ናችሁልኝ? ሳምንታችሁ ቆንጆና ያማረ እንደነበር እምነታችን ነው። ይሄ ደግሞ የቃጠሎ ፍልሚያ ነው። እኔ ደግሞ ያብጸጋ ነኝ። እዚህ ወንበር ላይ የሚገራርሙ እንግዶች መጥተው ያውቃሉ። ዛሬም በሚገራርሙ እንግዶች ተከስቻለሁ። አዲስ ለማና ቤልሰን ንጋቱ እንኳን ደህና መጣችሁ።
እንደና ቆየህ።
ሁሉ ሰላም?
እግዚአብሔር ይመስገን።
ቃጠሎ ላይ እንዴት ናችሁ? ምን አነሳሳችሁ?
ለመቃጠል።
ከውስጥሽ ማቃጠል የምትፈልጊው ነገር ምንድን ነው?
ኧረ ምኔንም
ምናልባት ድንገት ስትመጪ እንዲህ ምን አስባ ነው ምናምን ብዬ እኮ።
ጭንቀቴን ላቃጥል።
በቃ ጭንቀት ሊቃጠል።
አዎ።
አንተ ጋርስ?
እስኪ የሚቃጠለው ይቃጠል ይግባና።
እሺ።
ስብም ቢሆን።
ስለዚህ ህጉን ልንገራችሁና እንጀምር።
እሺ።
የቃጠሎ ፍልሚያ አምስት የማቃጠል ደረጃዎች አሉት። በየደረጃው እያበገነ እያቃጠለ እየለበለበ አምስተኛው ጋር ደርሶ እችን ወተት መጠጣት የቻለ ሰው የ25,000 ብር ተሸላሚ ይሆናል ማለት ነው። አይ አሻፈረኝ በቃኝ ካልሽ እሱ የ50,000፣ ይሄ ህግ ላንቺም ይሰራል። እሱም አሻፈረኝ ካለ ለአንቺ የ50,000 ማለት ነው። ዝግጁ ናችሁ?
አዎ።
እና ማን ይጀምር?
Ladies first ልትል?
ምን አለ በቃ ሁሉም ቦታ ነው።
በቃጠሎ ladies first።
ሴት መቼም።
እሺ ይጀምር።
Advantage ኡ መጠቀም ነው እንግዲህ አይሻልም?
እሺ እሺ።
ስለዚህ ልንገርሽ፣ በመጀመሪያ ደረጃ የመጀመሪያ ሁለቱን በነዛ ሁለት አጥንት ጥቅስ ጥቅስ አድርገሽ ትበያለሽ። የተቀሩትን ሶስት ደረጃዎች ደግሞ ሁለት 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 ያደረግሽ ስምንቱን ስልቅጥ አድርጎ መብላት ነው።
ስልቅጥ። እሺ።
ሳውራው ቀላል ነው፣ ስትበሉትም ይቀላችኋል።
በጣም ሲወራ።
እንቀጥል።
እሺ ጀምር።
በደንብ በደንብ ልውስ አድርጊው። ልውስ እስቲ አንደ እስቲ የሚገርምሽ ነገር ጥፍርሽ ያምራል፣ ግን አስነኪው
እንዲህ ይኸው ልክተትና ላውጣው። እሺ።
ግምጥ። ከዛ በኋላ
ስማ።
አቤት እባክሽ ድገሚ። እዛው አየር ላይ ልውስ ድብልል እስቲ እንደባለ ሌዮ እስቲ ልቀቂው። በደንብ ይደርሳል። አንተም
የት ይቀራል? አስቀድመህ ማየት ነው፣ ቴክኒክ ማየት ነው።
ይውጣ እንጂ መውጣት እኮ ይችላል።
አስቀድመህ
ኦሆ ብልጠቷን አየዋ።
አትቻልም።
እዛም ሽክ አደረገችው። ቺን ያዛት።
እሺ thank
Thank you ማለት ከቻልሽ አላቃጠለሽም ማለት ነው።
ቆይ እስኪ ልዋጠው።
እንዴት ነው?
ዋጭ ያ ገና ሳይጀመር አይ አፍንጫዋ ሊቀላ ነው።
ጠጋ አድርገው እሱ ወተት።
ቤሊ እንዴት ነሽ? ሁሉ ሰላም?
ምን ሰላም አለ ቃሪያ።
አይራቅ እኔ የሚገርመኝ አይራቅ በሚለው ሲኒማ ነበር መጀመሪያ የማውቅሽ።
አዎ።
እንዴት ተሰራ እስቲ? እንዴት ነበር character ኡ?
አሁን ነው ማብራራው።
አዎ በደንብ አብራሪ እስቲ። እንዴት cast ተደረግሽ?
አይራቅ ሲሰራ ቶም ተማሪ ነበርኩኝ።
Okay
ከዛ ጣይቱ ግቢ ውስጥ ነው እነ ዋጄ cast ያደረጉኝ። ከዛ ተሰራ።
በደንብ ነበር የተወጣሻት።
እግዚአብሔር ይመስገነው ቆንጆ ነበር።
Experience ኡ እንዴት ነበር?
በጣም ብዙ ሰው ወዶታል። ከዛ ተስፋ የተጣለባት ተብሎ ጉማም ላይ እጩ ነበርኩ በመጀመሪያ ፊልሜ ማለት ነው።
አዎ ያ በመጀመሪያ ፊልም ጉማ መታጨት
እንዲሁም ደግሞ ሚኪ ደግሞ አስተማሪ ነበር። ሚኪ ሚሊዮን ሰባተኛ ክፍል maths አስተማሪ ነበር።
ሚኪ ሚሊዮን
እና ከአስተማሪ ጋር የፍቅር scene መስራት ነው ምን አይነት ከባድ እንደሆነ
በጣም አንቺ ግን ተወጣሽው።
ወጣት።
ከባድ ነሽ ማለት ነው ከአስተማሪ ጋር።
አዎ ይሄን የከበደኛው
እሺ እንቀጥላለን። እሺ ደረስክ አንተ ጋር
እሺ ዳኛ ትልና እሺ።
ያዝ። አዎ በደንብ በደንብ እንዲህ
በደንብ
አንቺ እኔ ብቃጠል ምን ትጠቀሚያለሽ?
አንከባለው ንከረው ጥፍርን። አሁን ጥፍርን ማስነካት ትችላለህ በደንብ አድርገህ ማለት ነው። ደብልል ማንከባለል፣ ከዛስ አጥቅሷ በደንብ ማራገፍ አይቻልም።
ያው
አሁን ጉረሰው ግምጥ።
አይዞህ
አውጣው፣ ችግር የለም።
ሞቶ ነው የሚያወጣው።
አዎ እባክህ የለውም ልልህ ነበር አለው። እንዴ እንዴ ምን ይሆን ምን አስነካው? በደንብ አዎ፣ ደስ ይበለኝ እስቲ ገና በመጀመሪያ ዙር።
ስማ
አዎ ብዙ ሰው የሚያውቅህ በእረኛዬ ነበር። ከዛ በፊት ግን የእግር እሳት።
አዎ በቀረጻ እረኛ ይቀድማል፣ ግን በእይታ የእግር እሳት እንደ አጋጣሚ ኢቢኤስ ቲቪ ነበረ የተላለፈውና የመጀመሪያ ስራ እሱ ነው፣ ተከታታይ እየሰራሁት ማለት ነው።
ኧረ እባክህ አዎ ኢቢኤስ ቲቪ ላይ ሁሌ ጅንን ብለህ ነው የምትሰራው። ሀብታም ምናምን ከበርቴ። እዚህ ጋር እሱ አይሰራም።
እዚህ ጋርማ ከበርቴው እሱ ነው።
አዎ
ከበርቴው
እዚህ ጋር አዎ ነው እያልከኝ ያለው።
ምንድን ነው የምታየኝ?
ያስፈራራሽ ነው እንዴ?
ያስፈራራኝ ነው።
የመጀመሪያ ቃጠሎ ምን ይመስላል?
ያቃጥላል፣ እውነት ያነዳል። ማላብ ጀምረው በመጀመሪያ
ጀምር ነው።
አይ ደህና ነህ፣ ገና ነህ። እስኪ አንተስ?
ያው ባለሀብቱ እንደምታውቀው ያው ስብ ክምችት አለ። ደግሞ ቃጠሎ ሲመጣ ደግሞ ሊያልበው ይችላል ምናምን።
እውነት ነው። ስለዚህ እዚሁ በጋለበት ወደ ሁለተኛ እንሂድ።
እንሂድ።
ወደ ሁለተኛ በጋለበት እስቲ በቃ ልክ እንደዚህ ነበር ቅድም የፈለግኩት። እያራገፍክ እኮ ነው። አንድ ልቀር።
አልገባም።
አዎ አሁን አስገባው በደንብ ግምጥ። እስቲ ደስ ይበለን እኛም ደጋሾች። እንዴት ያየሽው ነው? ለምን ደነገጥሽ?
እኔ ምን አውቃለሁ። ቀዩ ደግሞ ምን ይሰማል እያልኩ ቀዩ ደግሞ ምን ይላል?
ቀዩ አይ ደህና እኮ ነው። አራገፍኩ። እቺ ስጋ ደግሞ ለስለስ ያለች ናት። ያሁኗ አንዴ ምንም
አንዴ ሆኗል እንግዲህ
እንዲህ ሆኗል።
ማድረግ
ምን ይደረጋል?
አንዴ ሆኗል። እያስጠላችን መጣች። ሳያት
ወይኔ
የምርን
የሆነች
ምን ሆንኩብህ? ቃሪያው እኔ ነኝ እንዴ?
እንዴ? ቆይ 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 ቆይ።
እሺ
ስለዚህ ሁለተኛው እንዴት ነው?
ቀነስ ያለ ይመስላል። ደግሞ ገብቶ ደግሞ ላንቃና ምላስ ምናምን ላይ የሆነ እኔ
የቱ ጋር ነው ላንቃ?
ላይኛው ነው
ይላል ገና ነው፣ አልተቃጠለም።
እዚህ ጋር ከላይ ገና ነው።
ያ step ላይ አልደረሰም። እና በህግ አምላክ ደግሞ በሌላ መልክ መጥተሃል።
ስራ
እግር እሳት ላይ ከለመድን፣ እረኛ ላይ ከለመድን ያ experience እንዴት ነው?
በህግ አምላክ ደስ ይላል። እንትኑ ምንድን ነው ታሪኩን ለህዝብ አስተማሪ ነው። ስለ ህግ ለህዝብ ለህብረተሰቡ የሚያስተምር የሚያሳውቅ ነው እና እዛ ላይ መጫወት በራሱ በጣም ደስ የሚል አለ።
በጣም ትላልቅ አርቲስቶች ነው።
ሁለተኛ ደግሞ ትላልቅ ከነጋሽ አቤ ጋር መተወኑ በራሱ አለው
ልጀምራ።
እስቲ
በጣም አሪፍ ነው። ብቻ ሰውም የሚከታተል like ህግ ትምህርት ቤት ያሉ በሙያው ላይ ያሉ ሰዎች ጥሩ አስተያየት አላቸው።
በጣም የሚገርም ስራ ነው።
ስለዛ እና አዎ ጥሩ ስራ እየሰራ
እስቲ በደንብ ጥፍርሽን አስነኪዋ።
ያው
አንከባ እስቲ ይንከባል፣ በደንብ ይንከባለል፣ ይለወስ።
ጥፍሬን አልበላውም ብዬ እኮ ነው። እሺ
አይደለም ይንካዋ ይጠረጋል። ይኸው ሶፍት አለ እዚህ ጋር።
ይኸው
ገልብጭና በዚህኛው በኩል ደግሞ ያሽ
ቴጌን ሆናብናለች ዛሬ። ኧረ ከ character እየወጣን
እሺ። ኧረ ተይ እኮ እንደዚህ መቃጠል አልነበረባትም።
ነበረባት። ይኸው መጣች አወልዳ።
እሺ ይኸው
እስቲ አንድ ሁለት ሶስት። እዴ ገነጣጠልሽው። እቺን ክተቻት እዛ ውስጥ። ከባድ ነሽ።
ዋዛ አይደለችም
የዋዛ አይደለችም። እንደፈራሁት አይደለም።
አይደለችም። እኔ ቀይ ፊት ይለወጣል ብዬ ነበር።
ቅድም እኮ የሆነ ምልክት አይቼ ነበር። አሁን ግን ደህና ናት። እስቲ ቀና በይ።
እሺ፣ ዝም በሉ ቆይ።
ምኑ ዝም አልነው?
ድምፅህ እራሱ እያስጠላኝ ነው።
መጠላ
የራሳችሁ ጉዳይ።
እንዴት ተዋውቃችሁ?
አንድ ትልቅ ስራ ያገናኛል። ያው በፊት በ screen አውቃታለሁ።
Okay
በሙያው ከኔ ትቀድማለች። ከዛ አንድ ስራ አጣምረን አሁን አንድ ትልቅ ስራ እየሰራን ነው። በሀገራችን ካሉ ትልቅ ሀገራችን ውለታ ከዋሉ አንድ ትልቅ ሰው የእሳቸውን የህይወት ታሪክ ከስራቸውም እንዴት የሚሰራ ፊልም እየሰራን ነበር እና እንደ አጋጣሚ እና እሷ ባልና ሚስት ሆነን የሰራ ነው እዛ ላይ እና እንደዚህ ነች፣ ታቃጥላለች።
okay። ኦ
እዛ ላይ ያው ነው
ሰማሽው? ከእሱ ጋር ነሽ?
እኔ ከራሴ
ታቃጥላለች።
በስሜ የለም
ጋር ነኝ።
ስለዚህ ትልቅ ስራ እየመጣ ነው ማለት ነው ከፊታችን።
ትልቅ ስራ እየሰራ ነው።
በጉጉት እንጠብቀው።
በግድ ግድ ነው። ደስ የሚል ስራ ሰው ይወደዋል ብዬ አስባለሁ።
ምን ትያለሽ?
ትልቅ ስራ
ያስታውቃል። አሪፍ ጥምረት ነው የሚሆነው። አንቺ
እውነት ነው። በጣም በትልቅ ስራ ነው እየመጣን ያለ ነው። በጣም ጥሩ ስም ዝና ያላቸው የኢትዮጵያ አንድ እናት ትክክለኛ የህይወት ታሪካቸው ነው እየተሰራ ያለው። Already ቀረጻዎች 85% የሚሆን አልቋል።
ሁለቱ እንዴት ነበር ቃጠሎ?
እኔ ግን አቃጥሎኛል፣ ይሄም አቃጥሎኛል።
በደንብ እሱማ እንዲያቃጥልሽ ነው እዚህ ጋር የመጣችሁት፣ ግዴታ ነው።
አዎ ያቃጥላል፣ ያቃጥላል፣
ያቃጥላል።
እሱ ግን ደህና ነው መሰለኝ።
ሌላስ?
ያቃጥላል። አይ
ስለዚህ ሶስተኛ ላይ ደርሰናል። ስለዚህ ሁለታችሁ እኩል አንስታችሁ ነው ጥልቅ የምታደርጉት። እንዛቀው እስቲ ብለህ
እሺ
ንክር
አዎ፣
አይ
እኩል ከፍ እንቁልልጭ ቀና በይ። እየተያያችሁ የዛሬው ልክ ወዲያውኑ የሚላቀቀው ወይስ የተለየ talent አለሽ? ምን መስሎ እየታየሽ ነው? እስቲ ያ የለመድሽው አባወራ ነው ወይስ አዲስ?
እየተነነች መጣች። ከጭንቅላትሽ ላይ ቢተን የሆነው እስቲ አይንሽ ይቅርብሽ፣
ምኑም ምኑም ነው የማይታየው።
ሞና ነው።
በቃ ወተት ጠጪ።
አይዞሽ።
ይምጡ። በቆንጆ ዋጋ 20% ብቻ ከፍለው ቀሪው በረጅም ጊዜ የተረጋገጠ የባንክ ብድር የቤት ህልሞን እውን ያድርጉ።
ዴሉክስ ፕሮፐርቲስ የሚገባዎት ዘመናዊነት።
እስከ ዛሬ ስንት ፊልም ሰራ?
አዎ።
የሲኒማ ተከታታይ ድራማ?
እንደ አጋጣሚ ሆኖ የተከታታይ ድራማ እድል ነው ያለኝና ሰባት የሚሆን ተከታታይ ድራማ ሰርቻለሁ።
ያላቃቸውም። የሚገርም ነገር ቢያንስ የእግር እሳትን አውቃለሁ፣ በሕግ አምላክን አውቃለሁ፣ እረኛዬን አውቃለሁ።
ሰባት። አሁን የጠራኸው የመጀመሪያው እና መጨረሻው ነው። የእግር እሳት የመጀመሪያው ነው።
እሺ።
ኢቢኤስ ላይ የታየው በሕግ አምላክ አሁን ያለው ነው። ከዛ ናፍቆት የሚል፣ የዋሽታ የሚል፣ ትሩፋት የሚል እንደዚህ አሉ።
ጎበዝ ነው ግን እሺ፣ አልጠፋበት። ምን እንዳትጠይቀኝ።
ዲኤስቲቪ
እሺ መጣሁ እኮ ወደ አንቺ።
አይራቅ ሰኔ 30።
እሺ። ሰኔ 30።
ሰኔ 30፣ በእናት መንገድ፣ አትሂጂብኝ፣ ኢትዮጵያ፣ እነዚህ የሲኒማ ናቸው።
Okay።
የቴሌቪዥን ደግሞ ራኬብ በዚሁ በኢቢኤስ ይተላለፍ ነበር።
ራኬብ።
ዳር ሀገር መጀመሪያ ጎረቤታሞቹ season 2 ላይ፣ ከዛ ባላገሩ ላይ ደግሞ 3 2 1 መድረክ ቲያትር፣ የቲያትር sitcom ነበረኝ።
ጎረቤታሞች። ስለዚህ ያልሰራሽው የለም። ብዙ mention አድርገሽኛል፣ ብዙ ጠቅሰሻል ማለት ነው።
እቴጌ፣ አዎ ጎበዝ ነኝ። እንደው
ብዙ ሰርተሻል።
ግን በዛብኝ በዛብኝ
ስለዚህ አይ ብዙ ሰርታለች። አንዴ ኧረ አጨብጭብላት በእናትህ
የጥያቄ
ተቃጠላ እንዳይሆን
እስኪ አጨብጭብላት። እንዴ ለአንተ ቅር እንዳይል እ እሺ ይኸው።
አይለኝም። በስራ ነው፣ በስራ ነው፣ በስራ ነው።
ስለዚህ ወደ ሁለተኛው ዙር እንሂድ። ሶስተኛው እስቲ አንድ ጥያቄ ልጠይቅሽ።
ንከር እንጂ።
አይ ቆይ መጀመሪያ በደንብ ለውሹ፣ በደንብ ለውሹ።
እሺ
እስቲ አንተም
ይኸው
ንቄር
አልፈልግም።
እስቲ
ዘጭ
አዎ በሉ አንድ ሁለት ሶስት።
እንብላ።
መቁጠር ቀላል፣ መቁጠር ቆላል።
ይላቀቃል ዛሬ። እስቲ በደንብ ድገም። ተመስገን ባለቀ ሰዓት አገኘው። በደንብ በደንብ ለውሰው። ኧረ አውጪው፣ በቃ አውጪው። ድገም፣ አንተ ድገም፣ ድገም፣ ድገም።
አልቋል።
አዲስ እንዴ ይሄ ምንድን ነው? ስጋ እኮ ነው አጥንት አይደለም። በደንብ ድገም።
ይኸው ስጋው
እሺ ያዛት። ፈተልሽው እኮ እንደዚህ
እኔ ነኝ የማውቀው ያለሁበትን።
በሰላም ነው። ከአድናቂያችሁ የሰማችሁት በቃ ማትረሱት አድናቆት
እንትን ላይ እረኛ ላይ ነው። እናና የምትባል character አለች። ሳያት ደምሴ እና እሷ አስቸግራት ነበር። በቃ ሰው በዛ በጣም እንትን ብሎኛል።
በጣም ሁላችን።
በቃ ተወኝና ለሌላ ስራ ከእረኛ የቀረጻ በኋላ ለሌላ ስራ ወደ አንድ ክፍለ ሀገር ሄድኩኝ ማለት ነው።
እሺ
ከዛ ክፍለ ሀገር ላይ ከተማ ውስጥ ባጃጅ ነው የምጠቀመው። ከዛ ባጃጅ አስቆምኩ ማለት ነው። ሊጭነኝ ሮጦ መጣ። ሲያየኝ እኔ ነው አንተ ክፉ በቃ እንዴት እንዴት እንዳደረገው አትጠይቂኝ።
ግብ ግብ
አይጫነኝ ችግር የለውም ግን መስደቡ እንትኑን እያዟዟረ ጭራሽ ባጃጅ ሰድቦኝ ይሄድና ዞሮ ደግሞ ይሄ ምን ይመስል ደግሞ እዚህ የምታደርግ መጣ ደግሞ የማንም መሬት ልቀማ እንዲህ እያዟዟረ ያለኝ ነገር አረሰው።
ሊገጭውላ ተርፈሃል። የሚገርም ነው። አንቺ ጋርስ
የሚያወራው ነው የምሰማው። ምን እንደተጠየቀ አላውቅም።
የተለየ አድናቆት፣ ሴት በተለየ መንገድ አድናቆት ወይም ደግሞ ይኸው ልክ እንደሱ ዛቻን የደረሰበት አድናቆት ብዬው ዛቻን የነገረኝ።
በስመ አብ።
እኔ አድናቆት ሳይሆን አስገራሚ ብዬ ልበለው።
እሺ
አይራቅን ስንሰራ አይራቅ ላይ የሆነች part ላይ ባጣ ባጣ ቻይና ላጣም ትላለች character ሯ።
እሺ
ማለት ያው የእኛን ሀገር ወንዶች ባጣም እንደው ባጣ ባጣ ቻይና ላጣም ትላለች።
ቻይና እሺ
እና ረስቻታለሁ ያችን character። ማለት ከረጅም ጊዜ በኋላ ፀጉር ቤት ውስጥ የሆነች ሴት አገኘውና ማለት ነው ሳወራ አየችኝ ዞራ ሁለት ሶስቴና ታቀኛለች። በቃ አድናቂሽ ነኝ ምናምን ልትል ይመስሉኛል። ከዛ እንደው ሳልናገር ባልፍ ዛሬ አግኝቼሽ ያኔ ባገኝሽ በጣም ተናድጄ ነበር፣ ግን አሁን like እንደ ወሬ በቃ አለ አይደል እንደ ጨዋታ እናወራ አለችኝ እና ምን ነበር ስላት አንቺ አይራቅ ላይ ስትሰሪ በጣም ነው የማስታውሰው፣ ባጣ ባጣ ቻይና ላጣም ያልሻት part፣ እኔ በዛ ሰዓት ቻይናዊ አግብቼ honeymoon ላይ ነበርኩ አለች። እውነት በህይወት ያረሳውም እና ኧረ በጣም እግዚአብሔር ነው ያወጣኝ።
እና ቂም ይዛብሽ ነበር ማለት ነው። እንኳንም በሰዓት አልተገኘሽ።
እንዴ በጣም ረጅም ጊዜ በኋላ ነው ያገኘችኝ።
በዚህ ጨዋታሽ ወተት
ምናምን ነው ለማ ጠጣው ራስህ።
አትቆጪ። ሶስተኛው እንዴት ነበር?
ይብሳል።
ኧረ በስመ አብ።
ጨርሳችኋል?
ይብሳል።
እያላበ ነው
እኔ የማውቀው አንተ ላይ ነው የምትለኝ ውስጡ ነው እንጂ
ውስጥ። እሺ፣ ስለዚህ ወደ አራተኛው እንሄዳለን ማለት ነው።
እኔ ተዝረክርክ
እስቲ ጣለው፣ ውስጥ ጣለው፣ አንከባለው። ያንቺ የሚንከባለ በደንብ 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 እስቲ በደንብ ንከሪው፣ ንከረው።
ሀሳብህ ምንድን ነው? ይኸው ገብቶ ይኸው ገባሽ። ቁጭ ሊዘፍዝፈው ሊዘፍዘፍ እንዴ ትንሽ ይቆይ።
ግልግል እስቲ እሺ፣ አውጭ።
እኩል
ከፍ ሁለታችሁ ከፍ እስቲ ከፍ ከፍ
ችርስ።
በዚህ ችርስ አይገብም።
እዛው ቀያይሯት። አቤት ይቀያየር
ና
ኧረ እሷ ትልቅ ትልቅ
ይቀያየር፣ ትእዛዝ ነው። ተገኘ
እግዚአብሔር ይስጥክ።
አገኘኸኝ
ተገኘ። ምን አነሳሳሽ ይሄን ለማንሳት ገብቶሻል?
አዎ አየህ፣ ውስጤ ነግሮኛል።
የጨፈጨፈችው አንቺ
እኔ እኮ የለውም ለውድቅ ነው።
በይ ውስጥ የተያያችሁ እስቲ የተያያችሁ ተረፈ እንደሆነ በደንብ እስቲ አንቺ እንደ lollipop ነው ውስጥ የምትመጠምጪው። ተገኘሽ ውስጥ አይሽ ውስጥ ያለው ሁለታችሁ የመጨረሻ ያዟት በደንብ አስረካ።
እችን
አንቺስ
ያው በስመ አብ ወወልድ ወመንፈስ ቅዱስ።
እስኪ ህይወት ዘመናችሁን አንድ ምግብ ብቻ ብሉ ብትባሉ ምን እንደሚባሉት ከቃጠሎ ውጭ እስኪ ከዳጣ ውጭ ማለት ነው።
ከዳጣ ውጪ ጥሬ ስጋ።
ስጋ ይህም ስጋ ነው።
ጥሬ ስጋ። ስለዚህ አይከብዳችሁ ማለት እኮ ነው ቃጠሎው።
ኧረ ይከብዳል፣ ኧረ ይከብዳል።
አይ እንዴ ጥሬ ስጋና ይሄ ምን ያገናኘዋል?
በቃ ሁሌም ይሄ ስላለ ካጠገቡ
አረ ያኮ
ይህ የለም። ኧረ አይቻልም።
ሁሌም አይሰለቸኝ ጥሬ ስጋ ነው እያላችሁ ነው።
ቢሆንም እንደ ዳጣ አይቻልም።
ያቃጥላል።
አረ ሌላ ስም አውጡላት።
ኧረ በስመ አብ
ከቃጠሎ ውጭ
አዎ የሆነ ሌላ ስም አውጡላት።
ስም አውጡለት።
በርነር ብዬዋለሁ እኔ
በእቴጌ character እስኪ እንዴት እንዳደረገሽ ንገሪኝ።
እቴጌ እኮ በጣም የዋህ ደግ ሴት ደግ እናት ይሁና እንግዲህ እበላለሁ
በቃ
ትንሽ ድምፅ
እበላለሁ። ሌላም ካለ አምጡ ችግር የለም የምትል እናት ናት። በጣም ምስኪን ናት።
አንጀቴን በላሽ፣ አንጀቴን በላሽ።
አዎ
እስኪ አንተስ በረኛ ላይ በነበረው character እስኪ ይህን ቃጠሎ ይህን ሁሉንም የምሸምተው የምገዛው እንዳትል፣
አየው ባለሀብት ነው። አዎ እያንዳንዱ እዚያ ያለውን አንተ እንትን በላቸው። አንቺም ራስሽ ጠቅልይ እነዚህ አድርጊ። እያንዳንድሽ ነግሬሻለሁ፣ እንዳይገናኙ ይህን ከዚህ ይሄ ከዛ ሰምተሻል ብለሽ
ያን ከዚህ ይሄን ከዛ እንዳይገናኙ ብሎሻል።
እሺ፣ ከዛ እንጀምረው።
እቴጌ ምን ትላለች? በእናትሽ
ምን ነው? ለምን? ምን አረኩ? እንደዚህ ይሻላል። ቆይ እንነጋገራለን። ረጋ በል እሺ። ሰከን በል፣
ነግሬሻለሁ። አይ እንግዲህ ወደ ቀን እንሂዳሽ
ቀስ በል እያልኩ እኮ ነው።
ላይቀርልን እናቴ ቶሎ ተቃጥሎ መውጣቱ ይሻላል።
ቀስ እያልክሽ
እንዳይገናኝ እያልክ አልነበር እንዴ?
ያሽ ቼንጀዷ
እሺ።
Change አለው አላለኝም።
በጣም ቀስ ብለህ ብላ።
በልበል ያዝ ግቢ።
ዳኝነት ከባድ ነው።
ማዘዝ ግን ቀላል።
አዎ እስቲ ቆይ ቆይ፣ እዛው እንደያዛችሁ አስገቢዋ ምንድን ነው እንዴ?
እሺ።
አንድ አንድ ሶስት እራሳችሁ ብሉ።
መቀየር ቅድም ቀይሬ እኔ
ወይስ ስጋብዝ ደስ ይለኝ። ውስጥ እንዴት አይታችሁ ነው የመጣችሁት? ኧረ አውጣው እባክህን። መውጣትም ይችላል። በቃ ይኸው ስጋ በእኔም አትዘን፣ በእኔም አትዘን። ምንም ማድረግ አንችልም። በደንብ አስነካው፣ አማስለው። ኧረ አዋሪ። አዎ እስቲ ጣያት እዚህ ጋር ስጋ አለ።
ስጋ አለ ገልበጥ አድርጊውና
ህግ ነው።
የለውም በእውነት።
ይኸው ኧረ የእኚህ ሁለቱን አጥንት ያገናኘ ምን ሆነና ስጋው መሰለኝ።
ደም ስር ነው ታዲያ
አፍንጫዋን እያየሁ ነው።
እያላበኝ ነው አለ።
በደንብ አንዳንዴ ድራማ ፊልም ምናምን ስትሰሩ መሀል መሀል ላይ break አለ ረዥም production ላይ ታውቀዋለህ።
አዎ።
ምንድን ነው የምታደርጉት በዛ መሀል ምን ማድረግ ያስደስት?
ያው ቀጣይ scene ን የምታስበው ቀጣይ የምትገባበትን scene። አንዳንዴ ምንድን ነው እኔ አሁን ስተውን ዳይሬክተሬን ነው የማየው። Like እየቀረጸኝ ዳይሬክተሬ በ screen የሚያይ ከሆነም የእሱ ፊትን ነው የማየው። ካመጣሁለት ታየዋለህ፣ ዳይሬክተር ፊቱ ደስ ሲለው ምናምን ታየዋለህ፣ ካልሆነ የሆነ ታየዋለህ።
Yeah
ከዛ የሚቀጥለው scene ላይ በቃ እሱ የእሱን ፊት አይቼ ማሻሻል እፈልጋለሁ። በቃ ትወናውን እሱ እንደፈለገው እንዲመጣ።
በጣም
በተለይ ብዙ ጊዜ የተቀረጸ ማየት አለ ብዙ የራሴ ድምፅና ምስል ማየት ብዙ እንትን አይለኝም፣ እንደዛ ይላል።
አዎ፣ ብዙ ሰው እንደዛ ነው። አዎ።
ስለዚህ ዳይሬክተር የሚፈልገው ሁሉም ዳይሬክተር እኩል አይደለም። አንዳንዱ በአይን እንድትጫወት ይፈልጋል፣ አንዳንዱ facial ይፈልጋል፣ አንዳንዱ ስሜት ይፈልጋል። እና ዳይሬክተር ያው እንደሚያዘኝ የሆነ መተውን እና ቀጣይ scene ነው የሚያሳስብ እንግዲህ በ break ኡ ማለት ነው።
Okay። እስካሁን የመጣህበት አለ። እችን ጠጣና እፎይ ማለት ትችላለህ እኮ።
ኧረ ተባለ ኧረ እሷስ በጆሮዋ እስኪ።
እሺ ጆሮሽ ምን ሆነ?
ቅድም ነው የጀመረኝ። አሁን ግን በቃ
ቅድም በግራ ነው ያልሽኝ፣ አሁን እዛው ነው።
ያው በዚህም በዚህም አለ ሁላ ሊወጣ ነው። በዚህ ጋር
አይዞሽ ያልኩት
ምን እንዳወራችሁ ራሱ እውነቴን ነው አላውቅም።
እያወራ እንደሆነ ግን ገብቶሻል።
የሆነ ነገር ታወራላችሁ፣ mime አፋችሁ ሲነቃነቅ።
በ mime ሀሳብሽን ንገሪ። ምንድን ነው የሚያዝናናሽ?
ኦቪድ ሪል ስቴት ልማትን ራዕዩ አድርጎ እጅግ ግዙፍ በሆነ ቦታ ላይ 60 ሺህ መኖሪያ ቤቶች የሚገነቡበት smart ከተማ ለቤት ፈላጊዎች ለማስረከብ 24/7 ሌት ተቀን በመስራት ላይ ይገኛል። ራዕያችን ልማት ነው። ኤዲሰን የኤሌክትሪክ ዕቃዎች፣ ኤዲሰን አምፖሎች፣ ማከፋፈያዎች፣ breaker ኦች፣ ሽቦዎች፣ ኤዲሰን stabilizer ኦችን ከተለያዩ የኤሌክትሪክ መደብሮች ያገኟቸዋል። ኤዲሰን ታላቅ ስም።
እስቲ ጨፍኑ። ከዚህ ቃጠሎ ሊያወጣችሁ አንቺም ጆሮሽ እንዲሻልሽ መጨፈኑ ሳይሻልሽ አይቀርም።
እሺ እንዳቀሰቀሰኝ ግን።
እሺ ሁለታችሁም ከዚህ ቃጠሎ ሊያወጣችሁ ወደሚችልበት ቦታ። የተቃጠልሽው አንቺ ነሽ። ዓይንሽን ሳትገልጭ የት ሄድሽ?
ኩሪፍቱ ቤት ደስ ይለኛል። Water park ሙሉ በሙሉ ውሃ ውስጥ ገብተህ ካናቴ በጆሮዬም ይገባል። በቃ።
ፏ ብለሽ ውሃውን ይቀዘቅዛል ይቀዘቅዛል።
በጣም።
ዓይንሽን ግለጭ።
ወይ ጉድ!
እዚሁ ነሽ ስቱዲዮ።
በጣም ነው የሚያናድደው። በጣም ነው የሚያናድደው።
የት ሄድክ? ዝም አልክ እኮ።
የሆነ ሶደሬ ውስጥ አባድር ውስጥ ያለው ነው የመሰለኝ ቃጠሎ ውስጥ።
እሺ ውሃ ውስጥ ነው።
አሁን በረዶ ውስጥ ብገባ ደስ ይለኛል።
ከዛ አለው ሶደሬ በረዶ እና የት እንሂድ?
አይ የለም። እንጃ የሆነ ፏፏቴ በረዶ ያለበት በቃ ቅዝቅዝ የሚያደርግ ወደ ወንጪ ምናምን ብንሄድ ምናምን።
ፏፏቴ በረዶ ዋና እዛ ሄዶ በቃ ፈረስ መጋለብ ይሻላል።
አዎ አየሩ በቃ ዘዋ ነው።
አፍ
ኧረ ይቅርበት፣ በቃ ተነሳ፣ እዚሁ ነህ።
እስኪ ልተኛበት ምን ሆነሽ ነው?
እባክህ ንቃ። በቃ እዚህ ነህ።
የሚገርም በፊት ሲያልበኝ ይታወቀኝ ነበር።
ዛሬስ
ኧረ የለም እንዲህ ስል ግን አለ ቤት እንደሚወርድም ማለት ነው።
ኧረ አለ። እንዲህም በል እንዲህም በል እንዲህም በል
እንዲህ ስም አለ
አይገርም?
እንትን የ love sense ማድረጊያን አደነዘዘው።
አንተ በዚህ
እዛ ጋ ሄዶ ፊውዙን ያቃጠለብህ ማለት ነው።
አዎ።
አይገርም።
እስቲ የማትረሱት የልጅነት ትዝታችሁ።
እኔ በጣም አስቸጋሪ ነበርኩ። ማለት ማስቸገር ማለት የሆነ ነገር በቃ ካልተደረገልኝ ብዬ ያ ነገር ካልተደረገልኝ እናቴን አስደርጋለሁ። እንደምን የማይገባኝን እኮ ነው።
እባክህ አፄ በጉልበቱ ነው።
አዎ ምን አረኩ መሰለህ? ሰባተኛ ክፍል ነበርኩና ሰባተኛ ክፍል ተማሪ በዛ ሰዓት፣ በአሁን አይደለም፣ በዛ generation በእኛ ሰዓት የፀጉር ቀለም መቀባት ፈለግኩ።
እሺ
በዛ ሰዓት እንግዲህ በጣም ከባድ ነው።
okay።
የ elementary ተማሪ ነኝ በል ያው የጎረቤት ልጅ ተቀብታ አይቼ ነው እና ካልተቀባሁ አልኳት።
ድፍረትሽ
በፍጹም አለች እሷም። ከዛ በኋላ እምቢ ስትለኝ ገንዘብ አይደል ማስወጣት ምፈል ገንዘብ አይደል አለማውጣት አልገዛም ያልሽኝ አልኳት። እንዳጠና ነው የምትፈልጊው አይደል? አዎ። መጽሐፌን ይዤ ፀሐይ ላይ አይኔን እንዲያመኝ እኮ ነው። አይኔን አሞኝ ሆስፒታል ይዛኝ ሄዳ ገንዘብ እንድታወጣ በተዘዋዋሪ ማለት ነው።
ክፋቷ ላይ
ፀሐይ ላይ በፀሐይ ተገዛልኝ፣ ተቀባሁ።
እና የምርሽ ነው?
እግዚአብሔርን አልቅሼ አልቅሼ እያለቀስኩ ነው የማነባው።
እውነትም አስቸጋሪ ልጅ ናት። የሰማት
አይ እኔ በልጅነቴ እንትን መሆን እፈልግ ነበር።
ሀብታም
አይ drum በጣም drum እወድ ነበርና desk ላይ ምናምን ቀጠቅጥ ነበር ምናምን።
Back bencher ከሆነ መጨረሻ ወንበር ቁጭ ብለህ ወይስ
አይ desk ላይ ዝም ብዬ እደበደባለሁ እና በቃ አስቸግር ነበር ክፍል ውስጥም እንደዚህ ምናምን።
ወደ አምስተኛው እንሄዳለን። በጣም እንጂ ምንድን ነው እንዴ? በደንብ ንከረው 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 ንከረው። እስኪ እንከባለል በደንብ።
ጣልኩት።
እጅ አጠረ እንዴ ነው እያንከባለልክ እየመሰለ ነው። ሞቅ አድርገው እንጂ
የኔ ገባ እውነት።
እያንከባለልኩ አባት እያንከባለልኩ
የለመድኩት። አዎ የለመድኩት ነው። በሉ እስቲ በደንብ ቁርስ እኩል ነበር ግን ኧረ አውጡና ከዚህ ደግሞ ከርበት አድርገን ገልብጠው።
አቤት አቤት አቤት።
በዚህ በሌላኛው side ደግሞ ሌላኛው side።
አላልኩሽም ማለት
ኧረ እባክሽ ምን እንደሚሰማኝ። ይሄ ምንድን ነው? ስጋ እኮ ነው። ላብ ምንድን ነው? አዋሽንም ይመስላል፣ አባይም ይመስላል።
እዚህ ቁጭ ብለሽ ሞክራለሽ።
ቀልድ።
እዚህ ጋር ማለት እዚህ ጋር የቱ ጋር ያለው ነው እየሰራ ያለው? እሺ ንገረኝ።
ምንም ምላሴ ብቻ ነው አሁን የኔ አካል የሚመስለኝ አፌ ብቻ ነው።
ምላስ ደህና ነው?
ሌላ ምንም የአካሌ sense አላደርግም።
አንቺ ጋር
ኧረ እንዳትመጣ ቆይ።
ቬርሲስ
በዚህ ልክ ተቃጥላችሁ ታውቃላችሁ?
እኔ አላስታውስም።
እኔ በጣም የሚያቃጥል ነገር እወዳለሁ እላለሁ። በርበሬ በዛበት ወጥ በጣም እወዳለሁ እላለሁ። ግን
የምትወጂው ሙዚቀኛ ወይም ዘፈን አለ?
ዝፈኝ እንድትለኝ በዚህ ድምጽ
ማይ ዘፈኛ አይደለሽም። አንጎራጉር
እኔ ማንን ልዝፈንልህ?
እቺ ነበር የፈለኩት። አቅም እኮ አለሽ እንዳይቆጭሽ በኋላ ይሄን በዘፈንኩ ብለሽ።
ቆጨኝ ልበል? ከቲጂ ጋር ልታጣላኝ ነው።
እሺ
ኧረ በስመ አብ። ስንገበገብልሽ ነው።
ደግነቱ ሶፍቱ ያልቅም እንጂ
እሱ ያግዝሻል፣ ያግዝሻል።
አዎ
ስጪው።
ኧረ ተወኝ እንግዲህ።
ምን ነው
ስንገበገብልህ
በነዳዱ ፍቅር ነው ቃጠሎ።
በጣም በነዳዱ ቃጠሎ
አምስተኛ ላይ ደርሳችሁ አንድ አጥንት ነው የቀራችሁ። እዚች ጋር ቁጭ አድርጓትና እናወራለን። ጣለው እንዴ ሙሉን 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 አስደግፈው አላልኩም።
አስደግፈው እኮ አልተባልክም። ጣለ ዘፍዘፈው አይደል?
አዎ እስቲ ጣዩ። አዎ ጣዩ ጣዩ ጣዩ። ቁጭ አድርጊ ይዘው
ወይ በቃ ይግባ።
አይዛው እኔ ኢቢኤስ ቴሌቪዥን በጣም የመጀመሪያ ድራማ የታየበትና ማስታወቂያ የመጀመሪያ ማስታወቂያ የሄደበት ቲቪ ነው እና የሆነ ልዩ እንትን አለኝ።
በጣም። ስለዚህ ባለውለታ
ሮብ ሮብ ነበር የሚታየው የእግር ሰዓት ካስታወሳችሁ ማለት ነው። ማታ ማታና ተውናል መሰለህ አብረን ነበር
ብቻ ገባ ወጣ ብያለሁ።
አስታውሳለሁ ነበረበት።
በቃ እሳት እሳት ላይ አጠፉም ማለት ነው። እግር እሳት፣ አሁን እዚህም እሳት። እኔ ነኝ የማሳዝነው።
በቃ አሁን በደንብ ተብላልቷል።
እኔ ነኝ የማውቀው እሱ
አሁን ተብላልቷል። እስቲ ለወስ አርጓትና አንድ ዙር ለአመል ያክል አሽከርክሯትና ጉርስ አርጓት። የመጨረሻ አይደል? ከዛ ፊት ግን ምናልባት ፍላጎት እየተጫንኳችሁ ከሆነ ይሄ ልሰጣችሁ እችላለሁ።
ችግር የለም ናቸው አሙሻል
ባለቀ ሰዓት።
እኔ የሚገርም ወተት አልወድም።
ኧረ እባክህ እስቲ እናየዋለን በኋላ።
አዎ አልወድም።
ጨረሳችሁ ማለት ነው።
የማያልቅ የለም አለ።
ምን የተሰማ ነው?
እንግዲህ ቀጣይ እዚህ ወንበር ላይ የሚመጡ ሰዎች ላይ
እኔ ስተወጣሁት
ተተኪ ወንበር ላይ
አዝንቢልኝ ብሏል።
ዘነበ።
ዘነበ በአይኑ ሁሉ በቃ
ስለዚህ አምስቱንም የቃጠሎ ፍልሚያ ላጥ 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 እያደረጋችሁ በመጨረሻም እያንዳንዳችሁ አምስቱን ስለጨረሳችሁ የ25,000 ብር ተሸላሚ ሆናችኋል። እስቲ ያዟት ያዟት፣ ጠጧት። እስቲ ከዛ በኋላ እናወራለን።
ወተት
ወተት አትወጂም?
እጠጣው ተው ግድ የለም።
ጠጥ ድምፅ ይኑረው።
እና እንዴት ነበር የቃጠሎ ፊልም? እንደፈራችሁት ነው?
አዎ፣ ዋዛ አይደለም፣ እንደምታስበው አይደለም፣ እንደምታየውም አይደለም። ከባድ ነው።
ከባድ ነው፣ ግን ተወጣችሁት።
እኔ ከብዶኛል። አዎ፣ ተወጥቼዋለሁ።
ጀግና ናችሁ። አንቺስ?
እኔ ዳጣ በልቼ አውቃለሁ ከደቡብ ድረስ መጥቶ። ይሄ ግን የሆነ ኬት ነው የሚመጣው?
ከያለበት ህብረ ብሔራዊ ነው። ከዚህም ከዛም ከዛም አድርገን እና ተመቸሽ?
ለዛ ተመችሽ? አሁን ስለጨረስኩት አሁን።
አዎ፣ ስለመጣችሁ በጣም እናመሰግናለን። የቃጠሎ ፍልሚያ ይህን ይመስል ነበር። መልካም።